ጓደኛሞች ነን ምናምን፣ ግን አንዳንዴ ጓደኝነትን የሚያልፍ መስመር አለ። አንቺ እንዴት ከሀሰን ጋር ተደርበሽ እኔ ላይ እንደዛ ታደርጊያለሽ? አለም ሲጀመር እኔ ጓደኛዬ ስለሆንሽ እንጂ ብዙ ነገር ነበር ማድረግሽ። እንዴ እንዴ ብለህ ትደነግጣለች እንዴ? የሆነ ነገር
ማድረግ። ተረጋጊ በእናትሽ። ምንድነው ተቀያየርሽብኝ?
እንዴት አልቀያየርብሽ ታዲያ? ልጨፍር እንዴ? ልልል ብዬ ልጨፍር ስላናደድሽ ነይ እዚህ ጋር አትይዥ፣ አጠገቤ ቁሚ። ላጣፋሽ እንዴ?
ኧረ አንቺ ተይ፣ ኧረ የት ራሱ ምን እስካሁን ደንግጫለሁ።
እኮ እጅ አለሽ አንስተሽ ላጣፋሽ እንዴ በይኝ።
አላልሽም እንዴ? እኔ አንቺ ጨክን አንጀት የለኝም እንዴ? አንቺ ምንድን ነው ልታንቂኝ ነው እንዴ?
ነይ አንዴ ልሸከምሽ። ነይ ነይ።
እንዴ እንዴ ቾምቤ፣ ኧረ ቾምቤ እባክሽ! እንዴ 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 ካሜራ
ናፍቆትሽ ገደለኝ ብቅ በይ ከሚሴ፣ በራያው ቀሚሷ ውበት ተጎናጽፋ፣ አይኔ እሷ ላይ አርፎ ልቤ ጥሎኝ ጠፋ። በወልዲያ አድርገሽ በመርሳ ኡርጌሳ ከተፍ በይ ደሴ ፍቅሬ አንጀቴ ሳሳ። አለም አለምዬ አለም አለምዬ አለም አለምዬ አለም አለምዬ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የዚዙ ቲና ቻናል ቤተሰቦች እንዴት ናችሁልኝ? የኔ ቅመሞች አላችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ይህን ሰሞን ጥፍት አልኩባችሁ አይደለ? አለው ምን አልናፈኳችሁም እንዴ? ልውጣ? አይ ጠፍቻለሁ። እኔም ወላሂ ታውቆኛል። አንድ ግን በሰው ቤት አይታችሁኝ ነበረ። በጣም ናፍቃችሁኛል። ትንሽ አልተመቻቸልኝም ነበረ። በእርግጥ ያው ሲመቸኝ ብቻ አይደለም ወደ እናንተ የምመጣው፣ ግን መምጣት የማልችልበት ሁኔታ ላይ ስለነበርኩኝ ነው። እና ደህና ናችሁ? ስራ፣ ጤና፣ አፍያ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ ለየት ባለ ቪዲዮ ነው የመጣሁት። ከዚህ በፊት በነ ሀሰን ቲዩብ ተከስቼ ነበረ። በዛም ቪዲዮ ብዙዎቻችሁ አልጠበቃችሁኝም ነበር ምናምን እና ያልጠበቃችሁትን ነገር ተፈጥሮ ስለነበር ግራ ተጋብታችሁ እናንተም በዛው ጠፍተን ነበረ። ያው እንግዲህ የዛን ቀን የተፈጠረውን ነገር ሁላችሁም አይታችሁታል። እኛ already ታውቁታላችሁ። እኔ የማሂ ጓደኛ ነኝ፣ የሀሰንም ጓደኛ ነኝ እና በሰዓቱ ያው የተፈጠረው ነገር መናገር አልቻልኩም ነበር። ግን ያው ማሂም ልታገባ እንደሆነ ሰምታችኋል። ስለዚህ ሀሰንም ደግሞ መስራት አለብኝ ብሎ ነበር በሰዓቱና እኔ የማሂን ሀሳብ አልተቀበልኩትም ነበር በመጀመሪያ ማለት ነው። ለምን ካላችሁኝ ጓደኛዋ ነኝ አውቃለሁኝ፣ ግን ሁለቱ በጣም ስለሚዋደዱ ፉክክር ላይ ናቸው ከገባችሁ ማለት ነውና እኔ ደግሞ ያንን ነገር ስለማቅ እኔ ጓደኛዬ ጋር እንደዛ ልሆንባት አልችልም። በመጀመሪያ ልሆን አልችልም። ሁለቱንም በጣም ነው የምወዳቸው፣ እንዲለያዩ አልፈልግም still ማለት ነው። እናንተም ምን ያህል እንደከፋችሁ ታውቃላችሁ። እኔም ደግሞ እዛ መሀል በመግባቴ እንደ ክፋትም አላያችሁብኝም። አልሐምዱሊላህ ማለት የእነሱ ፉክክር ገብቷችኋል። በቃ የሚዋደድ ሰው እንደዚህ ነው የሚሆነውና ሀሰን ግን በጣም በጣም ስለለመነኝ በሰዓቱ በቃ እሷም አገባለሁ ምናምን ብላ ስታናድደው ሀሰንም በቃ እንደዛ ከሆነማ እኔም በምትወደው ሰው ነው የሚሄድባት ብሎ ነው በጣም ለምኖኛል። በጣም ሲለምነኝ በቃ ሁለቱ ፉክክር ላይ ሲሆኑ ነው by the way የሚጠጋጉት ምናምን ነገርና ያንን በማሰብ በቃ እምቢ ከምለው ብዬ ተስማማው በሀሳቡ ማለት ነውና ሀሰን በጣም ስለለመነኝ ነው የዛን ቀን እዛ ቪዲዮ ላይ እንደ ጓደኛው ሁኜ የመጣሁት። እንዳይደብራችሁ፣ እኔ ሁለቱን እንዲለያዩ በፍጹም ነው የማልፈልገው። በፍጹም ማንም እንዲገባ አልፈልግም በመሀላቸውና የሁለቱም ጓደኛ ነኝ እኔ። ማሂም by the way የዛኔ የሱ ሁኔታ በጣም በጣም ስላናደዳት ነው እንጂ እኔን አላመነችኝም። እንደዛ መሆን አይነት ልጅም አይደለሁም ማለት ምን ያህል እንደማስብላት ታውቃለች ምናምንና anyways ብቻ በዛን ሰዓት የተፈጠረው ነገር ምናምን ይሄ የፉክክር ነው። በቃ እኔ መሀል ቤት የነሱ እንትን ነኝ ማለት ነው። ብቻ ሁለቱንም ለማስታረቅ ነው የምሞክረው ማለት በቃ አለ አይደለ ይሄን ነገር ትተው ወደ ፍቅራቸው እንዲመለሱ ነው የምፈልገውና ሀሰንም በሰዓቱ ያንን ነገር እንዳደርግ ስላስገደደኝ ነው ያንን ነገር ያደረኩት። ያንን እንግዲህ ይቅርታ ብዬ ጠይቃለሁኝ እነሱ ባይኖሩም ማለት ነው። ግን ዛሬ ሀሳቤ ምንድነው? አረ እንደዚህማ ተለያይተው አይቀሩም ማለት በቃ እኔ በመሀላቸው እንደገባሁት ሀሰንም እኔን እንዳስገባኝ እኔ ገብቼ እዚሁ ነገሩን መፍታት አለብኝ ብዬ ስላሰብኩኝ የ audience ም ደግሞ ያን የመሰለ ፍቅር እንደዚህ ሆኖ ማየታችሁ በጣም ያሳዝናልና ማሂን ደውዬላታለሁ። ያው ማሂ ጋኛ በቪዲዮ አንመጣም እንጂ በጣም best ጓደኛሞች ነንና ያው ቪዲዮ የሚያስመጣን ነገሮች ስላልነበሩ ነው በሰዓቱ።
ኢንሻአላህ ከዚህ በኋላ የምታዩን ይሆናል። ብቻ ጠርቻታለሁኝ፣ መታ ምናምን ነገር ያለውን ነገር አብረን የምናይ ነው የሚሆነው። ከዚህ በኋላ ተለያይቶ መምጣት no፣ በፍጹም። ከዚህ በኋላ ሀሰንና ማሂ ከዚህ በኋላ አይለያዩም። አንድ ላይ ነው የምታያቸው ማለት ነው። እና እስቲ ደውዬላታለሁ፣ እየመጣሁ ነው ብላኝ ነበረ። ቆይ family አትመጣም እንዴ? ትንሽ አረፈደችብኝ እኮ by the way ማለት ነው። እኔ የእውነት ልንገራችሁ ማለት ነው፣ ማሂና ሀሰን ባል በጣም ደስ የሚሉ ልጆች ናቸው። ወላሂ ማለት ይሄ ጓደኝነታቸው በቃ የሆነ ቦታ ደርሶ የምታዩት ነገር አለ አይደለ? እንደዚህ አይነት ነገር ያሳየኝ ብዬ የምመኝላቸው አይነት ሰዎች ናቸው። ወላሂ ማለት በጣም ነው ደስ የሚሉት ምናምን ነገርና እንደዚህ አይነት ሰው ደግሞ እንደዚህ አይነት ጓደኝነት ደግሞ አላ መጨረሻቸው ምናምን ነገር ትልቅ future ላይ ደርሰው ምናምን የማየት ህልሜ ነው ለኔ ለራሴ ማለት ነው። በቃ ማለት አንድ ላይ ሆነው ያው መጨረሻውን ታውቁታላችሁና እዛ ደረጃ ላይ ደርሶ ማየት የምትመኙለት ሰው ተብላችሁ ብትጠየቁ እኔ በመጀመሪያ የምጠቅሰው እነሱን ነው። እና የምሬን ነው የምላችሁ፣ በቪዲዮ ምናምን ብቻ አይደለም፣ በቃ just እንዲሁ ራሱ እኔ እንጃ ማሻአላህ ማለት የሚያስቀኑ የሆኑ ጓደኛሞች ናቸውና በእንደዚህ አይነት ጓደኛ ነህ ነው በቃ ምንም አይነት ነገር እንዲገባ ያስፈልጋል ብዬ አላስብም። በቃ ምንም ነገር ማለት ነውና ይሄ by the way በጣም የመቀራረባቸው አንጻር ነው እንዲህ ፉክክር ውስጥ ምናምን ምናምን የሚገቡት። እና እኔ just ሁለቱንም ስለማውቃቸው የሚያደርጉትን ነገር እንዲሁ ነው አይቼ የምረዳው። So የሁላችንም ሀሳብ ይመስለኛል by the way ይሄ ነገራ። እስኪ እንጠብቃቸው፣ የሚመጡም አይደሉም። እስኪ
የነገን ማወቅ ፈለኩኝ፣ መጪውን ማየት ናፈኩኝ፣ የፍቅር ምርጫዬ አንተው ነህ፣ ልቤን መንፈሴን የገዛ።
ወሰንኩኝ ልረታ አስቤ፣ አካሌን መንፈሴን ሰብስቤ፣ በፍቅር ሕይወቴ ላኑረው፣ ላልመኝ ፍጹም ሌላ ሰው።
ያሳለፍኩት ሕይወት
ትንሽ ቆየቻ።
ብዙ ነው ልንገር።
ትንሽ ብትቆይሽ እኔ ወላሂ ከጀርባሽ መጥቼ ላስደነግጥሽ ነበር።
ወአለይኩም ሰላም፣ እንዴት ነሽ?
ደህና ነሽ?
By the way ተቀይራ ነው የጠበቀችኝ።
እንዴት?
እኔ እንጃ ወይኔ የሆነ ተቆጥተሽ ምናምን የምትመጪ ነበር ይመስለኝ።
እኔ ደግሞ እንደዚህ ስታይ ጠቁረሻል ምናምን።
አያቸው
የምትረዝሚው በጣም አጭር ናት family።
ኧረ ተይ።
ካሜራ እንዳይሽ እንደዚህ አይቼ ምናምን እንዲህ ሹክክ ብዬ እንደ ሾካካ ሰው ስመጣ።
አሁን ለመድሽዋ ካሜራ ምናምን ነገር።
አዎ፣ መጀመሪያ ስመጣ ምን እንደማይ ታውቂያለሽ? ካሜራ የቱ አለ? በቃ አለ አለ።
አይ እንዲሁ ናት ትመጣለች ብዬ አልጠበቅኩም። በነገራችን የሆነ በቃ ተኮሳትራ ምናምን እንደዛ ነበር የጠበቅኩት።
አዎ ተኮሳትሬያለሁ በጣም። እኔ በጣም ነው የተናደድኩብሽ። እኔ በጣም እኔ እውነት ለመናገር ካንቺ እንዲህ አልጠብቅም። በጣም ተናድጄብሻለሁ። ግን ያው
ስለምታውቂኝ መሰለኝ የሆነ ማለት ነገሮችን አልተቀበልሻቸውም።
አይደለም እንዴ?
እሺ ታዩ፣ በመጀመሪያ family ሰላም በይልኝ። በመጀመሪያ family በእኔ ቤት መተሽ አታውቂማ።
ለመጀመሪያ ቀን ነው የመጣሁት።
So family በደንብ ሰላም በይልኝ።
እሺ እኔ ስጀምር አሁን የኛ ካሜራማን ቢሆን ማለት ነው ከላይ ነው የሚያቃጥረው፣ ማሂ መጣች ነው የሚለውና ነገረ ስራው ፊቱ ራሱ በጣም በጣም ነገረኛ ሰው ነው የኛ ካሜራማን ማለት ነው። እና ሰላም አለይኩም፣ እንዴት ናችሁ? ውድና የተከበራችሁ የዚዙና ቤተሰቦች ደህና ናችሁ? ኧረ አታሳፍሪ። የዚዙና እሺ፣ ዚዙ ቲና።
እሺ በቃ።
እኔ ማከ ዙዙን ነው ግን ቲና።
በዚዙ ነው የምታውቂው። እሱ የቲክቶክ ነው።
በቃ የዚዙ ቤተሰቦች ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ምንድን ነው የምትጮይ? ተረጋጊ ማሂ የምትሉኝ ሰዎች እውነታችሁን ነው።
ቀጭን ተረጋጋ።
ከሷ ጋር ብዬ ነው። እሺ አንቺ ባይዜ ባመኝ ኖሮ እዚህ ይሄ 3 እና 4 ቀን አግኝቼ ላሰቃይሽ ነበር እቅዴ። ግን ያው
ከዚህ በፊት by the way ላገኛት ፈልጌ ነበር፣ ግን ትንሽ አሟት ስለነበረ ነው የጠፋ ነው ይሄን 2-3 ቀንና ይቅርታ እንጠይቃለን። ብቻ ግን በዚህ ቤት አዲስ ሆና የመጀመሪያ ቀን ነው በቃ በእኔ ቤት የምትመጣውና
አዎ ለዛ እኮ ነው ቤተሰቦች
ከዚህ በፊት መታ የምታውቅ ነው የምትመስለው እኮ። ኧረ አላፈርሽም?
አይናፋር ነሽ በይ። በጣም አይናፋር ነኝ by the way ታውቃላችሁ። እኔ ቤተሰቦች እንትን እንዳትሉኝ እሺ፣ ያው አይደለችም እንዳትሉ። የዚህ ቤተሰቦች አዲስ ስለሆናችሁ ማለት እኔ ብዙ ጊዜ ወያይታችሁኝ ላታውቁ ትችላላችሁና ግን አይተውኝ ያውቃሉ። ምክንያቱም የዚዙ ጓደኛ ነኝ።
እኔ ከትራሱ በኋላ ግን ፈርቻታለሁ። ከትራሱ በኋላ ፈርቻታለሁ።
አንቺ እንድመታ ፈልጌ ግን እኮ አይደለም፣ አጋጣሚ ወደ አንቺ ኢላማዬ ወደ አንቺ ዞረ እንጂ እኔ ሀሰን ልመታው ነበር።
እኔ አሁን ምን ነው የሚመታው? ምን ነው የሚመታው?
ኧረ ምናምን አይመታም ጓደኛዬ፣ እኔ አንቺን አልመታም።
እኔ ዛሬ ግን ለምን እንደጠራሁሽ ታውቂያለሽ? ገብቶሻል። ነገር ግን
ይቅርታ ጠይቂኝ ነው ይቅርታ ጠይቂኝ። ምክንያቱም የትኛው ጥፋት? አዎ ይቅርታ ጠይቂኝ። እኔ እሺ በቃ ምንም ማድረግ አልችልም። ለእስካሁን ለነበረን ጊዜ በጣም ነው የማመሰግነው።
እንዴ
ዛሬ ለይሽ በእንባሪ መጣሁት።
የምርሽ ነው?
Wow ቻው፣ ትናፍቂኛለሽ። እሺ ስትፈልጊኝ ግን ስልኬ ላይ ደውይ።
Family ምን እየሆነች ነው?
አለው ግን ብትገፋኝ ራሴ የትም አልሄድም። እሺ
በእኔ የሚጨክን አንጀት የለሽም።
ልጅቷ
እንዴ ያምሻል እንዴ አንዴ ስትቀያየርብኝ።
አይ እኔ
አይ ግን ቁም ነገር ማለት ነው ወላሂ ቁም ነገር እኔ እንደዚህ ትሆኛለሽ ያልጠበቅኩ የሆነ በቃ ደብሮሻል ምናምን ብዬ ግን ያው እኔ ስለምታውቀኝ like ምንም ነገር አልያዘችብኝም። እኔ ሁኔታውን ላስረዳሽ ነበር። ዛሬ family ዎቻችሁ በጣም ደብሯቸዋል።
አይጠበቅብኝም ግን ስላንቺ ማለቴ ቤተሰቦቼ ዚዙ ባህሪዋ ልክ እንደምታውቁት ነውና ይሄንን ታደርጋለች ብዬ የምጠብቃት ሰው አይደለችም። ስለዚህ አልናደድም። የፈለግሽው የምታደርጊ እኔ ባንቺ አልናደድም። በሀሰን ለምን እንደምናደድ ታውቂያለሽ? ሁሌ ስለሚያናድደኝ።
የእናንተማ አለ እኮ።
እሱና አኑ በቃ እኔ ህይወቴ በእነሱ የተነሳ ጨጓራ በሽተኛ ሆኛለሁ።
ኧረ እንደዚህ አትሆኝም እንዴ!
ጨጓራዬ
ተቃጠለ
እያልን እንጨፍራለን። ሌላ ምን አማራጭ አለን?
አይ ብቻ ዛሬ ወላሂ ማለት ይሄን 3 ቀን ምናምን ጠፋችሁ ምናምን ከዛ በኋላና እኔም በመሀላችሁ ያው ያለውን ነገር ላንቺም አልነገርኩሽም፣ ግን ያው የእናንተ ጓደኝነት ማንም የሚቀናበት ነው እና በሰዓቱ አንቺም ላገባ ነው ምናምን ብለሽ ስትመጪ ሀሰንም በጣም ደብሮት ስለነበረ
ግን አይደለም አሁን እንደ የምር የምር ስናወራ የምር ማግባት አለብን የለብንም?
አለብን።
የምር ነው ቤተሰቦቼ።
አለብን፣ ግን እኛ የማናውቀውን ሰው አይደለም ማግባት ያለብሽ።
ምናምን እንደዚህ ስንሰራ ምናምን ዘውጁና ዘውጁና ብቻ ማለት ነው ያለብን።
ያ ሳይሆን እኛ የምንጠብቀው ሰው ሌላ ነው፣ አንቺ የምታመጭብን ሰው ሌላ ነው።
ማግባት አለብን።
So ያንን ነገር እኛ አልተቀበልነውም። የአንቺ አነጋገር ስላናደደው
ነግሬሽ እንደው ፋይል እንዳላወጣ ሚዜ ሁላ እሷ ናት።
እንዲህ ጭራሽ።
እውነት እውነት
እኔ አላመንኳትም ሲጀመር።
ሲጀመር ከሱ ጋር ምናምን ከሀሰን ጋር እንደዚህ ነው ምናምን ትላለች። ከሱ ጋር ሄዳ አስመስላ ነው እንጂ ታውቃለች።
በቃ ማለት እኔ
ምንም ወሬው አላስጨርሳችሁ አልችልም። ታውቃለች። እሷ ማለት የኔ የሰርጌ አንደኛ ሚዜ ናት።
ኧረ አይደለም አንቺ እኔ ታውቂያለሽ።
እኔ ምን ማለት ዋሽ ነው።
አዎ የእናንተ
እሺ
የምን ሚዜ ነው?
ኧረ ተናገሪ።
እኔ አልቀበለውም፣ ያንን አልቀበለውም። በቃ እኔ ከማን ጋር እንድትሆኝም እንደምፈልግ ታውቂያለሽ።
በዚሁ አጋጣሚ ሀሰን ይሄንን ቪዲዮ እያየው ከሆነ ዚዙ አንተ ነው prank ያደረገች እንጂ ከኔ ጋር ያው እሷ የኔ ሚዜ ናት ምናምን።
አያቸው family ስታያይዘኝ።
እውነት እውነቱን እናውራ አሁን።
እውነት እውነቱን ስነግርሽ አይ ወላሂ እውነት እውነቱን ስነግርሽ በቃ
አይደለም። አይደለም። አሁን እሺ፣ አሁን ቀልዱ ይበቃናል። እስካሁን ተቀላለድን ምናልን ምናምን አይኑ በጣም ጓደኛሞች ነን ምናምን፣ ግን አንዳንዴ ጓደኝነትን የሚያልፍ መስመር አለ። አንቺ እንዴት ከሀሰን ጋር ተደርበሽ እኔ ላይ እንደዛ ታደርጊያለሽ?
እኔ ሲጀመር ከእሱ ጋር እንድትለያዩ አልፈልግም። ምክንያቱም እሱ ስላስገደደኝ ነው። ታውቂያለሽ ማለት የሁለታችሁ የሆነ አለ አይደለም የምትፎካከሩት ነገር
ስራሽ እንደዛ አይመስልም። ሲጀመር እኔ ጓደኛሽ ነኝ።
ወላሂ ማሂ እንደዛ ነው።
የሆነ somebody መጥቶ ማሂን እንደዚህ አድርጊልኝ ካልሽ አንቺ ጓደኛዬ ነሽ፣ የእሱ ሚስት መሆን ትችያለሽ።
አይደለም።
የእሱ ጓደኛ መሆን ትችያለሽ።
ሁለታችሁ እንደማትለያዩ ስለማቅና ሁለታችሁ ምን ያህል
ነው አይደለም። ዚዙ እኔ ላይ እንዴት አንቺ እንደዚህ አይነት ነገር ታደርጊያለሽ?
ኧረ ማሂ ነገር አላደርግም።
ይሄ ልክ የሆነ
ወላሂ ምን ሆነሽ ነው?
አላደርግም። ከዚህ በላይ ምን ታደርጊያለሽ ዚዙ? ስንት ነገር ነው ያደረግሽው።
አንቺ የምርሽን ነው ወላሂ በይ እስኪ የምርሽን ነው?
እንዴ? ሳለቅስ እኮ ነው ያልኩት።
እንደ ነገረኛ ሴት ማውራት አለብኝ? እንደዚህ እንደዚህ ማለት አለብኝ? አንቺ የኔ ጓደኛ ነሽ። ስለዚህ ሄደሽ ለሱ ማገዝ መቻል ነበረብሽ።
ቆይ ማሂ፣ እኔ ገምተሽ ነው እስካሁን እሺ ስትይኝ የነበረው ምንድነው? እኮ የእውነት ተረድተሽኝ ምናምን መስሎኝ ደስ ብሎኝ ነበር።
አልረዳሽም ማለቴ ከማስጨንቅሽ ብዬ ነው እንጂ እኔ የምረዳሽ ነገር የለም። ምን ልረዳሽ የኔ ሰው ነሽ፣ የኔ ጓደኛ ሆነሽ ሀሰን ጋር መሄድሽ ምን ይሉታል?
እንዴ?
ልክ ነው ይሄ?
ኧረ
አይደለም። እውነቱን ንገሪኝ። ምን እያልሽ ነው? ምን ብዬ ልንገርሽ? ምን ብዬ ላስረዳሽ? ንገሪኝ። አለም ሲጀመር እኔ ጓደኛዬ ስለሆንሽ እንጂ ብዙ ነገር ነበር ማድረግሽ። እንዴ እንዴ ምን ብለህ ትደነግጣለች እንዴ? የሆነ ነገር
ማድረግ። ኧረ ተረጋጊ በእናትሽ። ምንድነው ተቀያየርሽብኝ?
እንዴት አልቀያየርብሽ ታዲያ? ልጨፍር እንዴ? ልልል ብዬ ልጨፍር? ስላናደድሽ ነይ እዚህ ጋር አትይዥ፣ አጠገቤ ቁሚ። ላጣፋሽ እንዴ?
ኧረ አንቺ ተይ፣ ኧረ የትራሱ ምን እስካሁን ደንግጫለሁ
እኮ። እጅ አለሽ አንስተሽ ላጣፋሽ እንዴ በይኝ።
አላልሽም እንዴ? እኔ እንኳን አንቺ ጨክን አንጀት የለኝም እንዴ? አንቺ ምንድነው ልታንቂኝ ነው እንዴ?
ነይ አንዴ ልሸከምሽ። ነይ
እንዴ እንዴ ቾምቤ፣ ኧረ ቾምቤ እባክሽ! እንዴ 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 ካሜራማን
አንቺ እንደዚህ ቀላለሽ። ሌላ ቀን እኮ በጀርባዬ አንቺ ትችኛለሽ። አንቺ
አልፈልግም እኔ
እንዴ ነው ስራሽ?
አረ ካሜራማን አሁን ምንድን ነው የምትሆነው?
ምን እና የምር እንደባደብ እንዴ?
ቀጭኑ ተረጋጋ፣ ተረጋጋ እንጂ እንዴ።
ተረጋጋ፣ አይ ነይ። አይ የዚዙ ቤተሰቦች በጣም ይቅርታ፣ ቀጭን ስለሆነች ነው። ላጣፋትም ፊቷ ትንሽ ስለሆነ ነው።
ተቀያየረችብኝ እኮ የሆነ time ላይ ትረዳኝና ከዚያ time ላይ ተቀያየርሽብኝ።
ምን አድርጌ?
ምንድን ነው እኔ የምትሸከሚኝ?
ላንጠልጥልሽ እንዴ? እንደውም ጆሮሽን ይዤ
አልፈልግም። ሀሰንን ደውዬለት ሀሰንን ታንጠለጥየዋለሽ። እኔ አልፈልግም።
አንቺን ነው የምችለው እኮ ባይዜ ጂም ምናምን እሰራለሁ። ታውቂያለሽ? አታውቂም?
እኔ ማላቃት ሰው እየሆነችብኝ ነው። በነገራችን ላይ የምር ማላቅሽ ሰው እየሆንሽብኝ ነው። እንዴ
በቃ ከዚህ በላይ ይቅርብኝ። ከዚህ በላይ አላናድሽ። ስቀልድ ነው።
Prank ልታረጊ ነው እዚሁ። እኔ
አንቺ ስንት ነገር አደረግሽኝ። ሲጀምር እኮ ወላሂ ትልል እየሞከርኩኝ ነው የምር ምናምን ላስደነግጣት እየፈለግኩኝ ግን ፊቴ የሆነ ሰዓት ላይ ፈገግ ይላል።
By the way እኔን አታውቀኝም ማለት ነው።
አልችልም።
በእኔ የሚጨክን አንጀት የለሽም። እኔ ስታይኝ ምናምን
ወይ እንግዲህ ፈላ።
አይ ብቻ ወላሂ
ለማንኛውም የቅድም የተሸከምኩሽ ምናምን ተመችሽ?
አዎ ተመችቶኛል።
ኪሎ ነሽ?
ቆይ ከካሜራ ጀርባ እንደግማታለን።
ኧረ እባክሽ ለምደሻል። የሆነ ቀን ተሸክሜሽ ባይዜ ያነሳሁሽ የሆነ ቀን ላይ ተሸከምኩሽም እንደዛ አትከብጂኝም ብዬ ነው። አልጨመርሽም ኪሎ።
አዎ እኔ ከስቻለሁ።
እኔ ግን ብትሸከሚ እዚህ ጋር ትወድቂያለሽ።
አይ ግን አሁን ቁም ነገር ማለት ነው ለሀሰን ልደውልለትና ያው አንቺ ከተረዳሽኝ ምናምን በእሱ ግፊት ይሄንን ነገር እንዳደረግኩ ገብቶሻልና ሀሰን ልደውልለትና ደግሞ እሱ
ግፊት አይደለም አንቺ ግፊት ነው።
ተረጋጋ ቾምቤ፣ ተረጋጋ፣ ተረጋጋ።
አይ ተረጋግቻለሁ፣ ችግር
እና አሁን ለሀሰን ደውልለትና ያው ያለውን ነገር እንፍታው በቃ ከዚህ በኋላ ገባሽ?
ገመድ በገመድ ነው
አይደለም እሱ ይምጣና ከዛ በቃ ከዚህ በኋላ ማንም ሰው በማላችሁ መግባት
ምንም ከዚህ በኋላ የለም። ነገ ሄደሽ prank ብታደርጊኝስ?
አላረግሽም። እንዴት ነው ማለት ይሄ ነገር
ቀጣይ ብታደርጊኝ እኔ ስጀምር አሁን ተሸክሜሽ ነዋ ጆሮሽን አንጠልጥዬ።
ኧረ እኔ አልፈልግም። እኔ በቃ አይታችኋል።
ቀን ሙሉ መዝናኛ
ይኸው እንዲህ ተሸክማኛለች፣ በትራስ ተመትቻለሁ። So እኔ ከዚህ በኋላ በህይወቴ risk ነው የምወስደው። እንዴ ነው ቢሆንስ እንዴ ቆሌ ተገፎ ነው እዛ ቤት የወጣሁት።
ቆሌ ምንድን ነው?
ድንጋጤ ነው። እሺ ስልክሽን ስጪኝ ልደውልለት። ቆየ አዎ፣ አዎ፣ እና ደውዪልኝ በእናትሽ ልደውልለት።
የምትደውይም በእኔ የምታናድጂውም እኔ እኔ ነኝ ጓደኛሽ ወይስ ስልኩ ነው ጓደኛሽ? እኔስ እደውልልሻለሁ ግን እንዳትረሻት።
እኔ አወራዋለሁ። እሺ ደግሞ አንቺ ደውለሽ
እሺ።
ኦ አሻንጉሊት ነው ያደረግሽው።
አሻንጉሊት ስለሆነ ነው ልጁ። ወይ መስመር ተይዟል። ወይኔ ዘጋብኝ እኮ።
የደወሉላቸው ደንበኛ መስመር ስለተያዘ ቆይተው ይደውሉ።
መስመር ስለተያዘ ሁለቴ
Sorry.
ያው እየተጀናጀነ ነው የሚሆነው።
አይደለም አይደለም ምናልባት ለአንቺ ሊደውል ፈልጎ ከዛ እኛም ስንደውል ተገጣጥሞ
አይደለም። ምን ይባላል አሁን?
Hello።
Hello።
ወይ እሱ እንዴት ነህ?
ወይ።
ዚዙ ነኝ። በማሂ ስልክ ስደውል እንዳለ
ያስታውቃል እኮ ድምፅሽ።
ድምጻችንንማ ትለየዋለህ እኮ፣ እውነት ነው።
ያስታውቃል።
ሰላም ነው። ቆየክ እኮ፣ ምንድን ነው?
ቆየሁ አይደል? እዚህ እኮ ይዘውኝ ሩዝ እየበላሁ ነው እና ለዛ ነው።
ሙዝ እየበላሁ?
ሩዝ፣ ይሄ ጁማ ጁማ መልስ ሩዝ ይበላል።
Okay። አሃ okay።
እና እዛ እየበላሁ ነው። ለዛ ነው የቆየሁት። ይገርምሻል።
የበላ ብቻውን ይሞታል።
አዎ፣ ብቻውን የበላ ብቻውን ይሞታል። እንዴ ታዲያ እኛን ጥለን ነው የሚበላው?
እና መቃብር ስገባ ተሰብስበን አንገባ፣ ብቻ ለብቻ ነው የምንገባው።
እና አሁን አትመጣም ነው ባላ?
ኧረ ቆይባቸዋለሁ። ደግሞ በዛ ላይ ዝናብ መጥቷል ምናምን።
Okay። አይ ማሂም ነበረችና አንድ ላይ እንድትሆኑ ፈልጌ ነበረ ላወራችሁ አንድ ላይ።
አይ እኔ ማውራት አልፈልግም።
አይ
አንተ እኔ መሀል ቤት አስገብተህ አንተ ትጠፋለህ።
አይ normal ነው። ለማንኛውም በቃ አልመጣም ልበልሽ።
እሺ በቃ ችግር የለም። ከአንተ ጋር እናወራለን። እሺ እናወራለን።
ስልኬ ሊዘጋ ነው እና
ዝጋው ስልኩ አትበልብን። እሺ።
Hello።
ቾምቤ ናት። ቻው በቃ። እንዲህ እህቴ ዋለሽ እንዴ? ጉዴ ፈላ።
በጣም ያስቃል። ስልኬን አምጪ። በእኔ ስልክ ሁለተኛ እንዳትደውይለት፣ በራስሽ ስልክ ደውይለት።
እንዲህ ምን ችግር አለ? አይ በቃ አሁን ነገሩ fix ሆኗል ማለት ነው። አየህ አልቋል ማለት ነው።
አልቋል አዎ ነገሩ አልቋል። እንግዲህ ቤተሰቦቼ፣ እሷን ግን ያናደደቻችሁ ማለት ወይ የጠፋችሁ ይሆናል፣ የሆነ ነገር ካናደደቻችሁ ንገሩኝ። እሺ ያው ሁሌ እኔና እሷ እንጣላለን ማለት normal ድብድብ ሽው ሽው።
አዎ እንደዛ ነገር ማለት ነው።
ያው እኔ ነኝ ማሸነፋት።
No እንጀምር እንዴ አሁን? ነይ እስኪ እንሞክር። እና እኔ ከአንቺ ጋር አልሳፈጥም በመጀመሪያ ማለት ነው። ምክንያቱም እኔ እፍ ብትይኝ እወርቃለሁ።
እና መች ወደቅሽ? እሺ አሁን
Family ንማ እንደዚህ አላዋርድም እንዴ።
ቤተሰቦቼ ዚዙ በጣም ነው የምወዳት። እሺ እንደዚህ ምናምን ስራ ካያችሁ እሷ ሁሌ እንደዛ ነው የምትለኝ። አሁን ሆን ብላ ካሜራ ስለተያዘ ነው እኔ የምታገረጣኝ እንጂ ሁሌ እንደጠፈጠፈች። Oh my God፣ ወይ በጣም አንጀቴን የበላሽ ነው። ነይ ተሽከርከሪ እስኪ። በጣም ጎበዝ እንትን ነሽ። እንድች እንድች እንጫወት እንዴ?
Shurururu ya burtukaane ho damma walala beesi fudengala. Shurururu ya burtukaane ho damma walala beesi fudengala. Shurururu manni keenya lameen shurururu.
የምንወዳችሁ ይሆናል። በቀጣይ ቪዲዮ እስከምንገናኝ ድረስ bye።